በግራጫ ቃጭሎች መጽሐፍ ላይ መዝገቡ ራሱን እንዲህ በማለት ያስተዋውቃቸዋል። ሲወለድ የተረገመ ነው ሲሉኝ ሰማ ነበር። ታዲያ አንድ ጊዜ ጭር ያለ ሜዳ ላይ የራሴን ስም ከፍ አድርጌ ጠራው። መዝገቡ፣ መዝገቡ፣ መዝገቡ። የሚገርም ስም ነው። መዝ መዘዝ ሊሆን ይችላል፣ መዘዘኛ ለማለት። ገ ገጣባ፣ ቡ ቡቃያ። መዝገቡ ሲጠቃለል መዘዘኛ የሆነ ገና ካሁኑ የተገጠበ ቡቃያ። ካልጠፋ ስሜን ይሰጡኛል። ሌላ ሌላ ጠፋ እንዴ? ለምን እግዚአብሔር ብለው አይጠሩኝም ነበር? እሱ እንደኔ ተቀምጦ ከማየት ሌላ ምን ሰራ? ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተከታታዮቻችን? ይህ ነበር ሚዲያ ነው። በነበር ሚዲያ ለዛሬያችን ፋይዳ ያላቸው ታሪኮችን እንጨዋወታለን። በዛሬው የጥበብ ነበር መሰናዷችን መጽሐፍ ነው የምናነሳው። መጽሐፍም ነበር። ከዚህ ቀደም በታሪካችን የወጡ ምርጥ ምርጥ መጽሐፎችን እያነሳን እንነጋገራለን፣ እንጨዋወትባቸዋለን። ዛሬ ግራጫ ቃጭሎችን መርጠናል። ምክንያቱ ደግሞ ግራጫ ቃጭሎች 20ኛ ዓመቱን እያከበረ ስለሆነ። አዎ፣ መዝገቡ ዱባለ ልደቱ ነው። ግራጫ ቃጭሎች 20ኛ ዓመቱ ነው። የዘመን ለውጥ ምልክታችን የአዳም ረታ ግራጫ ቃጭሎች ከታተመ 20 ዓመቱ ዘንድሮ ሆኗል። ታሪክ አሳታሚ ታሪክ ፐብሊሸርስ ጓዶች ብትወዱስ ከዛሬ ሰኔ 28 ቀን እስከ ሰኔ 30 2017 ዓ.ም ድረስ በማህበራዊ ሚዲያ አብራችሁን እንድትዘክሩት እንጋብዛችኋለን ብሏል። መዝጌም ልደቱ ይከበርለት ያለኛ ማናለው ሲል ታሪክ ፐብሊሸርስ የግራጫ ቃጭሎችን ልደት በማህበራዊ ሚዲያ እንድናከብር ጥሪ አድርጓል። ስለ መጽሐፉ የተረዳችሁትን፣ የሚሰማችሁን፣ ከመጽሐፉ ቀልባችሁን የሳበውን፣ የወደዳችሁትን፣ የጠላችሁትን ክፍል፣ ስለ መጽሐፉ የተጻፉ ጽሑፎችን ለወዳጆቻችሁ በማጋራት አብራችሁን ሶስቷን ቀን ብትቆዩ ደስ ይለናል ብለዋል። እዚህም የግራጫ ቃጭሎች አድናቂ ካላችሁ 20ኛ ዓመቱን በማስመልከት ስለ ግራጫ ቃጭሎች ያላችሁን ሐሳብ ልትነግሩን ትችላላችሁ። እኛም እንደነበር ሚዲያ የግራጫ ቃጭሎችን 20ኛ ዓመት አስመልክተን ይህን መሰናዶ በማዘጋጀት ዛሬ ስለ ግራጫ ቃጭሎችና ስለ መዝገቡ እናነሳለን፣ የበኩላችንን እንዘክረዋለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንድታደርጉ ነው በአክብሮት የምንጋብዘው። Like፣ share ማድረግም እንዳይረሳ። መልካም ጊዜ። ዋና የግራጫ ቃጭሎች ገጸ ባህሪ መዝገቡ የአዳም ረታን አስተሳሰብ ከአቅሙ በላይ የተሸከመ የሐሳብ ኩሊ ሲሉ ነው ብዙዎች የሚገልጹት። አንድ ትንሽ ልጅ ብቻማ አይደለም። መዝገቡ ማለት መደበኛ ስራው አላፊ አግዳሚውን መታዘብ የሆነ፣ በትርፍ ጊዜው የእንጀራ እናቱን ዱላ የሚጠጣ፣ ገጭ ስታደርገኝ የበላሁት ቆሎ ሆድ ዕቃዬ ውስጥ እንደ ጸናጽል ይንሿሿል ሲል ነው የሚገልጸው። መዝገቡ እንጀራ እናቱ ስትመታው እኔን የመምታት ወስፋት ማን እንደሰጣት ከየት እንዳገኘችው እስከ ዛሬ አላውቅም ሲልም ስለ እንጀራ እናቱ እንደሚገልጸው፣ ዕድሜው 13 ዓመት የሆነ፣ አንዳንዴ እንደ ፈላስፋ የሚያደርገው፣ ሌላ ጊዜ ደግሞ አእምሮን የሳተ የሚመስለን፣ በቤተሰቦቹና በንፋስ መውጫ ከተማ ነዋሪዎች ዘንድ እንደ ጅላጅል የሚቆጠር ልጅ ነው መዝገቡ። እስኪ ከመጽሐፉ የተለያዩ ገጾች ጥቂት ነገሮችን ቀንጨብ ቀንጨብ አድርገን እናቅርብላችሁ። መዝገቡ መታዘቡን ይቀጥላል። ብዙ ሰዎች የፀሐይን መውጣት ቤታቸው ውስጥ ሆነው ይጠብቃሉ። ባልጋዎቻቸው አፎት ውስጥ እንደ ሰይፍ ተወሽቀው፣ አይኖቻቸውን የንጋት ውጋገን ውስጥ በልጥጠው፣ በሙቀት የሟሟ ቆዳቸውን እየዳበሱ ወይም የሚስለመለሙ አይኖቻቸውን ጨምድደው ገላቸውን በርካታ እያከኩ፣ በእነሱ እምነት በመኖር ፍትወት ታስረው የእንቅልፍ ሰንሰለታቸውን ሰብረው ለመነሳት በሰመመን ሲንደፋደፉ፣ እኔ እጅግ በጠዋት አንድ ዕድሜ ያነገላት የካኪ ጃኬቴን ደርቤ ከተማዬ መሃል ካለች አንዲት ትንሽ ጉብታ ላይ እተተከለች የስልክ እንጨት ስር ሄጄ እቀመጣለሁ። ግራና ቀኝ አይኖቼ ብብት አተር የሚያካክሉ አይናሮች፣ ከአንደኛው ያፌ ጥግ ምናልባት የቀኜ ፊቴን ወደ መስኮት አዙሬ በቀኝ ጎኔ ስለምተኛ ወደ ተዘጋው ብዙ ነገር መስማት ወደ አላማረው ጆሮዬ የሚቃጣ የልጋግ ሰንበር ሰፍሳፋ የጧት እግሮቼ ሁሉን ነገር በቀስታና በፍርሃት ይረግጣሉ። አልጋዬ ውስጥ በቡልኮ የተሟሟቀችውም ቂጤ እዚያ እርጥብ ቀዝቃዛ ሳርና አፈር ላይ ስታርፍ ጮቄው የሚፈጥረው ውጋት ባሰርሳሬ አልፎ ማጅራቴን ይሰማኛል።
ግድ ሰጥቶኝ ግን አያውቅም። መጠበቅ እፈልጋለሁ። ፀሐይ ስትወጣ ጸዳሏን ማየት እፈልጋለሁ። ደሞ እስቲ መዝገቡ አዲስ አበባ ከገባ በኋላ የሚገጥመውን ከመጽሐፉ እንዲቀንጭበን አቅርብላችሁ። አዲስ አበባ ስገባ እንደማንም የባለ አገር ሰው ብዙ ድንቅ ነገር ነበር የጠበቅኩት። መጀመሪያ የገረመኝ የአዲስ አበባ ስፋቷ ነው። ሁለተኛ የገረመኝ የመኪናው ብዛት ነው። ሶስተኛ የገረመኝ ደግሞ የሰው ብዛት ነው። ሌላው የገረመኝ አዲስ አበባ እንደ ንፋስ መውጫ በምስራቅ፣ በምዕራብ፣ በሰሜን በተራራ መከበቧ ነው። በዚህ ተደናግጫለሁ። በታች በቦሌ ያየሁት ክፍት ቦታ ከታፈንክ ማምለጫ ይመስላል። ገጠር እያለው የምሰማው ብዙ የሚገርሙኝ ነገሮች አብዮቱን ጨምሮ ከአዲስ አበባ ነው የመጡት ሲባል ነበር እና አዲስ አበባ ልዩ ኃይል ያላት ይመስለኝ ነበር። እንዲህ ሕዝብ በዝቶ ባለበት ቦታ የእያንዳንዱን ሰው ፍላጎት ማሟላት በጣም አስቸጋሪ ነገር መሰለኝ። የመጀመሪያ የጥበቃ ዕለት ታዲያ ሱቅ ጠጋ ብዬ ላፌ ሥራ ማስያዣ የጠየቅኩት ናና ከረሜላ ነበር። ናና ከረሜላ አለህ? እንደገና አልኩት ባለ ሱቁን። የለም አለኝ። ምን ያስቃል? አብሬው እንደ ቂል ፈገግ አልኩና አይቼው ሄድኩ። ሌላ ሱቅ ጠየቅኩ። ሶስት ሱቆች ጠየቅኩ። ናና ከረሜላ የለም። አይኖቼ መገረም አቁመው መተቸት የጀመሩት ያኔ ነበር። የአረብ ቤንዚን ውጠው የሚሮጡትን መኪናዎች ሳይ፣ ቦይ ተጠግተው የሚታጠቡ የጃፓን መኪናዎች ሳይ፣ ተጊያጊጠው ቦርሳ አንግበው የሚሄዱ ቆንጆ ቆንጆ ሴቶችን ሳይ፣ መሀል ጣቱን እንዳቆመ ስድ ጎረምሳ የማዘጋጃ ቤት የእብነ በረድ ሕንፃ በኩራት ቆሞ ሳይ፣ የጠቅላይ ፖስታ ቤት ሕንፃ እንደ ባልጩት ሲፈልቅ ሳይ፣ የፖለቲካ ሰዎች በክላሽንኮቭ ታጅበው ሲያልፉ ሲያገድሙ ሳይ፣ በእንግሊዘኛ የተጻፉ ማስታወቂያዎችና መፈክሮች በየቦታው ተለጥፈውና ተንጠልጥለው ሳይ፣ በየበዓሉ በግ አስሮ ሲጎትት በምሽት በመንገድ የሚተማውን የሚነጥር ቂቤ ሽታ፣ እንደ ጉም የሚቦነውን የጥብስ ጭስ ሳይ፣ መፈክሩ ጋዜጣው አዲስ አበቤነትን ሲያስመሰግን፣ በላተኛው ሲተች ሲያስተምር ወዘተ ሳይ ፈራሁ። ምን ያስፈራኛል? ከልክ በላይ በየሱቁ መስኮቶች የተሰቀሉ ውድ ውድ ልብሶች ሳይ፣ በጉራማይሌ ቋንቋ የሚናገሩ ወጣቶች ባጠገቤ እየተሳሳቁ ሲያልፉ ሳዳምጥ፣ ከረሜላ፣ መስቲካ፣ ኦቾሎኒ ሻጮች በየቦታው ውልብ ውልብ ሲሉ ሳይ፣ የሙዚቃ ሱቆች የፈረንጅና የአበሻ ዘፋኞች ፎቶግራፎች ሰቅለው ካሴት ሲቸረችሩ ሳይ፣ ናና ከረሜላስ አልኩ። የለም። ስለዚህ ፈራው። ናና ድሮም የሚስጥር ምልክት ከረሜላ ናት። ሁሌ ትጠልቅብኛለች። አዲስ አበባ ይህን ሁሉ አግኝታ ናና ከረሜላን ካጣች የሆነ ያልተረዳችው ያመለጣት ምስጢር አለ። ይህችን ምስጢር የናቀች ማን መሆኗን የተሳታት ከተማ አስፈራችኝ። የምታወላውል ነፍሴ ናና ስመጥባት ትረጋጋ ነበር። ምላሴ ላይ እሷ ተቀምጣ የዱር ጣዕሟን እርጥብ ላንቃዬ ላይ ስትነሰንስልኝ ዘባሪቆ ነፍሴ ትኩረት ትገዛ ነበር። አይኖቼም አፎት አልፈው ደንባራ የብልጥ ስል ያዩ ነበር። የታለች ናና? ገነት ከተባለችው ሴት ጋር የሚያወጋውን ደግሞ እስኪ እናንብብላችሁ። ስምሽ ለምን ገነት ተባለ? እንዴ አንተስ ለምን መዝገቡ ተባለ? ቀላል ነው። እኔ የተወለድኩለት ቤታችን ግቢ የእድር ስብሰባ ነበር። አባቴ የእድር ጸሐፊ ነበር። እናቴ ምጥ ላይ ነበረች። አንድ ሰው የእድሩ መዝገብ የት አለ? መዝገቡን አምጡ እንጂ ብሎ ተናገረ። ሰውየው እየተናገረ እያለ ተወለድኩ። ሳቀች። ከዚያ ደግሞ ስለዚቹ ስለ ገነት ስለተባለች ሴትና ስለ ፍቅር ያለውን ሐሳብ ያሰፈረበትን ገጽ እንመልከት። አባቷ በውሸት ማረሻ መሬት ይቀዳሉ፣ በየጎዳናው በፒያሳና በመርካቶ እየዞሩ ኪስ ያወልቃሉ ቢሉኝ፣ ፍራሽ አዳሽነት ለመስራት እግራቸው እስኪያልቅ ድረስ ከእንጦጦ እስከ ቄራ ድረስ ይጓዛሉ ቢሉኝ፣ ቀይ ሽብር አፋፋሚ ሆነው 600 ወጣት አጥፍተዋል ቢሉኝ፣ በዘር የመጣ ውርዴ ይዟቸው የሕይወታቸውን 50% ጠበል ያሳለፉ ናቸው ቢሉኝ፣ በቤተ ክርስቲያን መቅደስ ላይ ምራቃቸውን ተፍተው ለቅጣት በመቋሚያ ተወግረዋል ቢሉኝ፣ አንድ ዓይን፣ አንድ ጥርስ፣ አንድ ጆሮና አንድ እግር ብቻ እንዳላቸው በስማቸው የሚጠራ አንድ ጣት ብቻ ነው የቀራቸው ቢሉኝ፣ እናም ምላሳቸው እንደ እባብ ስንጥቅ ነው ቢሉኝ፣ መንገድ ዳር ግሮሰሪ ከፍተው በፓስታና በማካሮኒ ምትክ ሽበትና ትላትል፣ በቅቤ ምትክ ቫዝሊን፣ በዘይት ምትክ ሽንት ይሸጣሉ ቢሉኝ፣ እኔ መዝገቡ ግድ የለኝም።
እናቷ እሁድ ፀሐይ ስታዘቀዝቅ አራዳው ጊዮርጊስ ዝግባ ጥላ ስር አንጥፈው ከሰበታ ኮተቤ፣ ከእንጦጦ ንፋስ ስልክ፣ ካላፊ አግዳሚው ራሳቸውን ለሰላ ጨዋታ ይጋብዛሉ ቢሉኝ፣ በልጅነታቸው ማለት ሞሳ እያሉ ቋንቋቸው የውሻ አይኖቻቸው የጃርት ነበር ቢሉኝ፣ ገነትንም ከመውለዳቸው በፊት መንታ ድመቶች፣ መንታ ቁራዎች፣ መንታ ቀበሮች ወልደው ነበር ቢሉኝ፣ እሁድ ባፋቸው ሞጥማጣነት ወላ ጠመንጃ ያዥ ሰፈርን ወላ መርካቶን ወላ መሳለሚያን አፋጅተው ወደ ቦረና አሰደዱ ቢሉኝም እኔ መይሳው ዝምተኛው ገላጩ ቡቃያ ግድ አይሰጠኝም። ለእኔ ገነት እንዲህ አልነበረችም። ገነት የርብቃን የጭን ቀለም፣ የወሰን ቁመናና አንድ የማላውቃት ሶባ ሴት ዲቃላ ነበረች። መዝገቡ በግራጫ ቃጭሎች ውስጥ ብቸኛው አያያዥ ክር ዋናው ገጸ ባህሪ ነው። መዝገቡ ጉብታ ላይ ወጥቶ ሁሉን በአጽንኦት በመመልከት የሚውል ገጸ ባህሪ ነው። ለመንቀል የሚሞክረው ማኅበራዊ አረም ለማረም የሚሻው ሕጸጽ የለም። ከውጭ ሲመለከቱት ፈዛዛ ስት ጠባቂ ይመስላል። ውስጡ ግን ምላጭ። ገጸ ባህሪው መዝገቡ በመሆኑ ነው ግራጫ ቃጭሎች ግራጫ ቃጭሎችን ሆኖ የተገኘው። መዝገቡ ራሱንና ኑሮውን በመመርመር በቅቶ የተገኘ ተራኪ ነው። መዝገቡ የኑሮ ብቻ ሳይሆን የስነ ልቦና እውቀቱ የሚያስገርም ነው። እንጀራ እናቱን ከጠርሙስ የተበጀች ያህል ነው ውስጧን የሚመለከተው። እስቲ አንድ የፌስቡክ ልጥፍ እኔ ቴዎድሮስ አጥላው መዝገቡ ዱባለ ወይንም ግራጫ ቃጭሎች 20 ዓመት እንደሞላው post አድርጎ አይቼ በጣም ተገረምኩ ይላል። ሁሌም ደጋግሜ ሳነባት የምትገርመኝ የምታስቀኝም ቦታ አስታውሰን እንዘክራት እስኪ ይላል። የዚህ የፋሲካ በግ እግረ ረዥም ናት። የሰው ሴት ትመስላለች። የፋሲካ ዕለት ንጹሕ ሥጋ ከማየቴ በፊት ጨጓራ በጨው አገንፍላ ሰጠች። ያጠብኩት እኔ ነኝ። ሳጥበው ደግሞ አበዛኸው፣ እንደዛ አትሸው፣ ምኑም በላ ነው ስትለኝ ቆየችና ለእኔ አገንፍላ ሰጠች። እሱን መኝታ ቤቴ ወስጄ ስነጭ አንድ ሰዓት ቆየው። አያልቅም። የእኛ ከተማ በጎች ፊታቸው የበግ ሆኖ ጨጓራቸው የበሬ ይሆናል። ክፍሌ ጠረኑ እንደ ፈረስ ሆነ። ሙስጠፋ ቤት ሄጄ ስቀመጥ ለአንድ ሻይ የሚሆን ቦታ አልነበረኝም። ገና ሻይ ፉት ስል አያገሳኝም። ሲያገሳኝ ታዲያ አፌ ውስጥ በረት ያለ መሰለኝ። ከመብሸቅ ይልቅ ነገሩ ገርሞኝ የሞቀ ሻይ ፉት እያልኩ ማግሳት ቀጠልኩ። ከሆዴ ሳያቋርጥ የእበት ጠረን ይወጣል። እየቆየ ግን በሸቁ። ጉብታዬን ግራሷ ፍሶ አበላሿት። ይህም አንሶ ሆዴን በጨጓራ ሞልተው ግሳቴን የኩበት ሽታ አጎናጸፏት እያለ መዝገቡ ያስባል፣ መዝገቡ ይታዘባል። ቴዎድሮስ ሸዋንግዛው ዘርጋው ስለ ግራጫ ቃጭሎችና አዳም ረታ ያሰፈረውን ቀጥሎ እናቀርብላችኋለን። ጊዜው 1998 ዓ.ም ነበር። አንድ መጽሐፍ ከእጄ ገባ። ግራጫ ቃጭሎች ይሰኛል። ደራሲውን አላውቀውም። አዳም ረታ ይላል ሽፋኑ ላይ። ይህንን ስም አንድ ቦታ ሰምቼው ነበር። ለማስታወስ አይምሮዬን መበርበር ጀመርኩ። በመጨረሻ ትዝ አለኝ። ማስታወሻ ላይ ነበር ይህንን ስም ለመጀመሪያ ጊዜ ያነበብኩት። ስብሃት ለዘነበ ወላ እንዲህ ይለዋል። በዛኛው ዓለም አራት የአጭር ልቦለድ ጠቢቦች አሉ። ጊ ደ ሞፓሳ፣ አንቶን ቼኮቭ፣ ሶመርሴት ሞም እና ኤድጋር አለን ፖ። በእኛስ ሀገር? ዘነበ ጠየቀ። እኛ ሀገርማ እንደ አዳም ረታ ድንቅ አጭር ልቦለድ የሚጽፍ ሌላ ደራሲ የለም ሲል ስብሃት መለሰ። መጀመሪያ አእምሮዬ ውስጥ የተፈጠረው ጥያቄ ለመሆኑ አዳም ረታ ማን ነው? ስብሃት እንዲህ የሚያደንቀውን ደራሲስ እንዴት አላውቀውም? ያውም በነ ሞፓሳና ቼኮቭ ደረጃ የሚጠራ። እንግዲህ ያኔ ኢንተርኔት የለም። መረጃ ማግኘት ቀላል አልነበረም። መረጃ የሚገኘው ከመጽሐፍት ወይም ከሰዎች ነው። እንኳን ኢንተርኔት መጽሐፍት እንኳን በቀላሉ አይገኙም። ብዙ የሚያውቁ ሕያው ተንቀሳቃሽ ቤተ መጻሕፍቶች ወይም አዋቂ ሰዎችም ጥቂት ናቸው። እንግዲህ ይሄ ሁሉ ከ20 ዓመታት በፊት ነው። ብቻ በብዙ ፍለጋ አዳም ረታ ማህሌት የሚባል የአጭር ልቦለዶች ስብስብ እንዳለው ተረዳው። መረጃው እንጂ መጽሐፉን ራሱን አላገኘሁትም። ብቻ ማህሌትን ሳላነብ ግራጫ ቃጭሎች በእጄ ገባ። መጽሐፉን እየሳኩ እየተከዝኩ እያዘንኩ አንብቤ ጨረስኩት። ፊቴ አንዴ በደስታ ሲፈካ ደግሞ በሐዘን ሲጠልም፣ በአጠቃላይ መጽሐፉ ብዙ ስሜቶችን አጋባብኝ። ይሄ ደራሲ ከበዓሉ፣ ከሐዲስ፣ ከብርሃኑ፣ ከስብሃት እኩል አለመጠራቱ ገረመኝ። ወይም የሚጠራበት ቀን ናፈቀኝ። ቀኑ ደርሶ አሁን ሳር ቅጠሉ ስሙን ያውቀዋል፣ ይጠራዋል። አዳምን እንኳን ያነበብኩት እንኳን መልኩ ስሙ በማይታወቅበት ዘመን ነው። የማህሌትና ግራጫ ቃጭሎች ደራሲ ከበዓሉ ግርማና ከሐዲስ ዓለማየሁ እኩል አለመታወቁ ደነቀኝ። ነገሩ ሰለሞን ለሁሉም ጊዜ አለው ብሏል። ለመነበብ ጊዜ አለው፣ ለመታወቅም ጊዜ አለው። እነሆ የአዳምም ጊዜ መጣ፣ ሕዝቡ ሰፈረበት። አሁን አዳም በመንጋ ቢወረርም ስኳር ሆኗል ማለት አይደለም። አዳም ማርነቱን አልለቀቀም። አዳምን የወረሩት ጉንዳኖች ሳይሆኑ ታታሪ ንቦች ናቸው። የአዳም መጻሕፍት ይጠጥራሉ፣ ያመራምራሉ። የአዳምን ሐሳብ ለማግኘት እንደ ሠራተኛ ንብ መታተር ይጠይቃል። ያኔ ሁላችንም ማር እናገኛለን። አዳም ሁሉም አንባቢ ሊያነበው የሚገባው ደራሲ ነው። አዳም ረታ የተወለደው አዲስ አበባ ነው። አዲስ አበባ ዩኒቨርሲቲ ገብቶ የተማረው ጂኦግራፊ ነበር። በነገራችን ላይ ብዙ የሀገራችን ደራሲዎች ኮሌጅ ገብቶ የተማሩት ትምህርት ከስነ ጽሑፍ ጋር አራምባና ቆቦ ነው። ከአዳም ሌላ ስብሐት education፣ ጸጋዬ ገብረ መድኅን ሕግ፣ መንግስቱ ለማ ኢኮኖሚክስ፣ በዓሉ ግርማ አስተዳደር፣ ፍቅረ ማርቆስ ደስታ ደግሞ ኬሚስትሪ ወዘተ ነው። ነገር ግን የተማሩት ሌላ ትምህርት ግሩም ደራሲ ከመሆን አላገዳቸውም። ደራሲነት የነፍስ እውነት ነው። በትምህርት የሚሸነፍና የሚጠፋም አይደለም። በእርግጥ በተገቢው ትምህርት ይበልጥ ሊጎለምስ ይችላል። እነኚህ ሁሉም የተጠቀሱት ደራሲዎች ሲወለዱ የደራሲ ነፍስ ይዘው ነው የተወለዱት። ተፈጥሯዊ የድርሰት ችሎታ ከሌለ የትኛውንም ያህል ትምህርት ደራሲ ሊፈጥር አይችልም። ወደ አዳም እንመለስ። አዳም ማህሌትን ብቻ ጽፎ ወደ ሆላንድ ከዚያም ካናዳ ተሰደደ። በባዕድ አገር እየኖረና ሌላ ሥራ እየሠራ ግን መጽሐፉን አላቋረጠም። ከ1980 እስከ 1997 ለ17 ዓመታት አዳም ረታ አንድ ገጽ ወረቀት እንኳን አላሳተምም። ነገር ግን በኋላ የታተሙ ብዙ መጽሐፍትን በእነዚህ ረዥም ዓመታት ጽፏል። እርግጠኛ ነኝ አዳም ያኔ የጻፋቸው ሁሉ እንደሚታተሙ እርግጠኛ አልነበረም። ነገር ግን እውነተኛ ደራሲ የሚጽፈው ለመታተም ብቻ ብሎ አይደለም። በእርግጥ ሁሉም ደራሲዎች መታተምና መነበብ ይሻሉ። ግን መጻፍ ብቻውን ሌላ ተቀጥላ ምክንያት የሌለው በፍቅር የሚከወን ድርጊት ነው። አዳም ነፍሱን እያለመለመ ውብ ቃላቶችን ከሐሳቡና ስሜቱ ቋት እያንቆረቆረ ሲጽፍ ከረመ። እነሆ ከእነዚያ ሁሉ ዓመታት በኋላ ግራጫ ቃጭሎች በ1997 ታተመ። እነሆ የአማርኛ ሥነ ጽሑፍ አድባር ተወለደ። ልብ ወለድ ነፍስ ዘራ። በዘጠናዎቹ ፈዞ የነበረው የአማርኛ ሥነ ጽሑፍ ዳግም አቆጠቆጠ። በተለይ ከ2000 ወዲህ ደግሞ አዳም ለዓመታት ሲጽፍ የከረማቸው ልብ ወለዶች አንድ በአንድ መታተም ጀመሩ። አለንጋና ምስር፣ ቴሜቴ ሎሚ ሽታ፣ ከሰማይ የወረደ ፍርፍር፣ ይወስዳል መንገድ ያመጣል መንገድ፣ ሕማማትና በገና፣ መረቅ፣ የስንብት ቀለማትና አፍ በቅደም ተከተል ከ2001 እስከ 2010 ታተሙ። ታተሙ ነው የሚባለው ወይስ እንደ ኃይለኛ ዶፍ ዘነቡ? ታትመውም የሥነ ጽሑፋችንን ጥም ቆረጡልን፣ ረሃባችንን አስታክሰው አጠገቡን። ደራሲ ወደ ተደራሲ እዝነ ልቦና የሚደርሰው በቋንቋና ቃላት በሚዘረጋ ጠንካራ ድልድይ ነው። አዳም በቋንቋ ሲራቀቅ አለመደነቅ ምርጫ አይደለም። አንድን ደራሲ ታላቅ ከሚያሰኙት ነገሮች አንዱ መዝገበ ቃላቱን እንደ እጁ መዳፍ ማወቁ ብቻ ሳይሆን አዳዲስ ቃላት እየፈጠረ ቋንቋውን የበለጠ በማበልጸግ ችሎታው ጭምር ነው። በዚህ መለኪያ አዳም ነባሩን የቃላት ሀብት አብጠርጥሮ በማወቅ ብቻ ሳይሆን ቋንቋን በማሳደግና በማበልጸግ የሚጫወተው ሚና የማይተካ ነው። በነገራችን ላይ ዳኛቸው ወርቁ ባደፍርስ ልቦለድ ውስጥ ሊጠፉ የተቃረቡ 300 የአማርኛ ቃላትን በአግባቡ በመጠቀም ሕይወት ቀጥሎባቸዋል። ቃላት ላይ ነፍስ መዝራትና ዕድሜ መቀጠል የበቁ ደራሲዎች ባህሪና ኃላፊነት ነው። ደራሲያን በቃላት ላይ ከፈጣሪ የሚገዳደር ስልጣን አላቸው። አዳም የትውልድ ምልክት የሆኑ 10 ውብ መጽሐፍትን ሰጥቶናል። ከነዚህ 10 መጽሐፍት ውጪ በሁለት የአጫጭር ልቦለዶች ውስጥ አጫጭር ልቦለዶች አዋጥቷል። እነዚህ ሁለት ስብስቦች አባ ደፋር እና ሌሎች ታሪኮች እንዲሁም ጭጋግና ጠልና ሌሎች በሚል ርዕስ ታትመዋል። የአዳም መጽሐፍ ተደጋግሞ ቢነበቡ ዘውትር ቁም ነገር የማይነጥፉባቸው፣ በውስጣቸው ብዙ የቁም ነገር ወርቅ የያዙ ጥልቅ የማዕድን ጉድጓዶች መሆናቸው ነው። መሰናዷችንን የምንጠቀልለው የመዝገቡን ይቅርታ አደራረግ በማንሳት ነው። መዝገቡ ተበድሎ ያደገ ሰው ነው። ግን በመጨረሻ የበደሉትን ወላጆቹን ይቅርታ አድርጎ ነው የሚያጠናቅቀው። የመዝገቡ ይቅርታ አደራረግ ይለያል በሚል የሰፈረውን ጽሑፍ በማቅረብ ነው የምንጨርሰው። የመጨረሻው ገጽ አካባቢ እኔ ማነኝና አባቴ ላይ ፈርዳለሁ፣ አስተዳደጉን፣ አስተሳሰቡን፣ የወጣበትን ማህበረሰብ አውቃለሁ ብሎ ራሱን ይጠይቃል። አባቱንም ለመረዳት understand ለማድረግ ይሞክራል። ይሄ አጢነው ለተመለከቱት ሕይወት የሚቀይር ምልከታ ነው። ከመጽሐፉ ጀርባ አንድ ሰው መዝገቡ በዛብህ አይደለም ብሎ ጽፏል። መዝጌ በዛብህን አይደለም ወይም ሰብለንም አይደለም። በዛብህ ልቡ አብጦ ወላጆቹን ጥሏቸው ሲጠፋ እናቱ ውድዬ አይኗ እስኪጠፋ አልቅሳለች። እሱ ቤቱን ጥሎ ከጠፋ ጊዜ ጀምሮ ባያቦጋለና በውድዬ መሃል ተነጋግሮ አለመግባባትና መጨቃጨቅ ሰፍኗል። ታሞ ሲሞቱ ቀባሪ እስኪያጡ ድረስ በልጃቸው ሐዘን ኖረው አለፉ። ወይም መዝጌ ሰብለን አይደለም የታጨችበትን ሙሽርነት ነገ ሊሆን ዛሬ ወዳጅ ዘመድ ተሰብስቦ እየተጨፈረ ከልፍኟ ጠፍታ ስትኮበልል አባቷ ፊት አውራሪ መሸሻ መጥፋቷ ሲነገራቸው ልጃቸውን ፍለጋ በፈረስ እየጋለቡ ሲገሰግሱ ከገደል ወድቀው ድንጋይ መጥቷቸው ነው ያረፉት። ወይም እናቷ ወይዘሮ ጥሩ አይነት ቀሚሳቸውን ከፊትና ከኋላ እየቀደዱ እየጮሁ እያለቀሱ ወደ ቤተ ክርስቲያን እየሮጡ ቢሄዱ ደረጃ ወጥተው ሲጨርሱ አፈንግጦ የቆመ ድንጋይ ጣላቸውና 12 ደረጃ እየተንከባለሉ ወርደው አረፉ። በልጃቸው መጥፋት ሐዘን ሁለቱም በአንድ ቀን አለፉ። መዝጌ ለውትድርና እየመዘገቡ እንደሆነ ከነገረችው ከፀሐይና ውትድርና ሊቀጠር እንደሚፈልግ ሲነግረው ወታደር አይደለም ፖሊስ ነው ብሎ ከነገረው ከሙስጠፋ በስተቀር ንፋስ መውጫን ጥሎ ሲሄድ ማንም አላዘነለትም፣ ማንም አልፈለገውም። የወለደው አባቱ ዱባለም ወፍራም እህቱም ወሰንም እሱን ፍለጋ ማንም አልወጣም። ዜናውን ሲሰሙ ምን እንዳሉም አናውቅም። መዝገቡ እንደ የፍቅር እስከ መቃብር ሰብለና በዛብህ በቤተሰብ ፍቅር አላደገም። ግን እኔ ማነኝና አባቴ ላይ ፈርዳለሁ ሲል ነው ያን ሁሉ በደል በይቅርታ የሚደመድመው። የተከበራችሁ የነበር ሚዲያ ተከታታዮች፣ ለዛሬ በጥበብ ነበር መሰናዷችን የግራጫ ቃጭሎችን የመዝገቡን 20 ዓመት መሙላት አስመልክቶ ያዘጋጀንላችሁ መሰናዶ የተከታተላችሁትን ይመስል ነበር። እንደወደዳችሁት እምነታችን ነው። በሌላ የጥበብ ነበር መሰናዶ እንገናኛለን። ለዛሬ በዚሁ እንሰናበታችኋለን። ቻናላችንን like፣ share፣ subscribe ማድረግ እንዳትረሱ። መልካም ጊዜ።